ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። የቻናሌ ስም ተሙ ቢቴክ ይባላል። በዛሬው ፕሮግራማችን ኮምፒውተራችሁን ያለምንም ሶፍትዌር እንዴት ማፍጠን እንደምትችሉ እናያለን ማለት ነው። አብራችሁኝ ቆዩ። እሺ፣ ተመልሻለሁ። ኮምፒውተራችን በተለያዩ ምክንያቶች ሊደክምብን ይችላል። ብዙ ጊዜ ኢንተርኔት እንጠቀማለን። ብዙ ጊዜ ብዙ application ኖች run እናደርጋለን። ብዙ ጊዜ ደግሞ ብዙ ሶፍትዌሮችን ኮምፒውተራችን ላይ ጭነን እንጠቀማለን። በጣም ከፍተኛ ሶፍትዌሮችን፣ memory የሚጠይቁ ሶፍትዌሮችን ልንጠቀም እንችላለን። ደግሞ ትናንሽ ሶፍትዌሮችን ልንጠቀም እንችላለን። ጭነናቸው ደግሞ ላንጠቀማቸው የምንችላቸው application ኖች ይኖራሉ። እነዚህ ሁሉ ምን ያጨናንቃሉ ማለት ነው? RAM ኣቸውን ያጨናንቃሉ ወይም memory ን ያጨናንቃሉ ማለት ነው። Memory ከተጨናነቀ ደግሞ ሌላ system ላይ run የምታደርጓቸው ፕሮግራሞች system ኡን በደንብ አድርገው ይይዙትና እናንተ ለመጠቀም የፈለጋችሁትን ነገር ላይ በጣም ይደክምባችኋል ማለት ነው። ብዙ ጊዜ ምን ይገጥማል? System busy ይሆናል ማለት ነው። ሲነሳም በጣም ቶሎ አይነሳም፣ ወይም ሲዘጋም ቶሎ አይዘጋም። ተነስቶም ደግሞ አንድ application ስትከፍቱ application ኑ ወዲያው በፍጥነት አይከፍትላችሁም ማለት ነው። በጣም ይዘገይባችኋል። እያንዳንዷን ነገር ስትሰሩ ይዘገይባችኋል ማለት ነው። ይሄ ብዙ ጊዜ ኮምፒውተራችን ላይ በውስጥ ለውስጥ ሲሰራ ብዙ እኛ ማንጠቀማቸው ነገሮች ግን ኮምፒውተሩን የሚያጨናንቁ ነገሮች ሲኖሩን ነው ማለት ነው። ስለዚህ እነዚህን ነገሮች እንዴት ማስተካከል እንደምንችል እናያለን ማለት ነው። ስለዚህ በዚህ ጊዜ ላይ ምንም ሶፍትዌር አንጠቀምም። ቀጥታ አንዳንድ tool ኦችን፣ built-in tool ኦችን ተጠቅመን እነዚህን ነገሮች ማስተካከል እንችላለን ማለት ነው። የመጀመሪያው disk clean up ይባላል ወይም clean MGR የሚባል ነው። System ኣችሁ ብዙ ጊዜ temporary የሆኑ ነገሮች፣ እናንተ ማትጠቀሟቸው ወይም ያጠፏቸው ነገሮች ሁሉ system ኣችሁ ውስጥ ነው ያሉት። ስለዚህ እነዚህ ነገሮች ያጨናንቃሉ። ስለዚህ እነዚህን ማጥፋት ያስፈልጋል። የመጀመሪያው clean MGR ይባላል። ይህንንም የት ነው የምናገኘው? Run ላይ ገብታችሁ window ምልክትና keyboard ላይ የ window ምልክትና R ን ስትነኩ run ትመጣለች። Run ላይ clean MGR ብላችሁ ትጽፋላችሁ። Clean MGR ብላችሁ ትጽፋላችሁ። እንደዚህ ይመጣላችኋል። C ማለት ብዙ ጊዜ operating system ስንጭን default የ operating system location ነው። Operating system የሚጫንበት ቦታ ነው ማለት ነው። ስለዚህ okay ትላላችሁ። እዚህ ላይ okay ስትሉ disk clean up tool ትመጣለች ማለት ነው። ይሄ ነው። እናንተ ላይ ትንሽ ብዙ ሊሆን ይችላል። አሁን እኔ ብዙ ጊዜ clean ስለማደርግ ነው። ይሄን ነገር ማድረግ ያለባችሁ በ15 ቀን አንዴ ብታደርጉ የተሻለ ነው። ከ15 ቀን አንዴ ብታደርጉ፣ ምክንያቱም ብዙ ጊዜ ምን ትጠቀማላችሁ? ኢንተርኔት ላይ ብዙ ሰዓታችንን ኢንተርኔት ላይ ልናቆየው እንችላለን። ኮምፒውተራችን ላይ ብዙ browse እናደርጋለን፣ ብዙ site ኦችን access እናደርጋለን። በቀን ውስጥ ራሱ ምን ያክል site ኦች ላይ እንደምትገቡ እናንተ ናችሁ የምታውቁት። ስለዚህ እነዚህ የገባችኋቸው ሁሉ ምን ያደርጋሉ? Save ያደርጋሉ። Cookie save ያደርጋሉ። Temporary ኢንተርኔት ፋይሎችን save ያደርጋሉ ማለት የት የት እንደገባችሁ history ፋይሎች save ይደረጋሉ። ስለዚህ እነዚህን ሁሉ check mark ታስገቡና ሁሉንም ምን ታደርጋላችሁ ማለት ነው? Delete ታደርጋላችሁ። Recycle bin ላይ ያለውም ይጠፋል። እዚህ ላይ recycle bin ማለት normal delete ስታደርጉ፣ የሆነ ነገር delete ን ስትነኩ recycle bin ላይ ነው የሚገባው። Recycle bin desktop ላይ ያለች recycle bin የምትል ጽሁፍ ማለት ነው። እዚህ ውስጥ አሁን ለምሳሌ እኔ ያጠፋኋቸው በ normal delete ፋይሉ ላይ select አድርጌ delete የነካሁት ፋይል ደግሞ ቀጥታ የሚገባበት ቦታ ነው ማለት ነው። ስለዚህ recycle bin ውስጥ ያለው ነገር የሚጠቅማችሁ እንደሆነ restore አድርጉት መጀመሪያ። ይሄኛው tool recycle bin ውስጥ ያለውን ሁሉ ሙሉ ስለሚያጠፋ ማለት ነው። አሁን አስቡ፣ recycle bin ኤ ውስጥ ስንት GB እንዳለ ታውቃላችሁ? 2.2 GB data እዛ ውስጥ አለ ማለት። ስለዚህ ይሄ ሁሉ C ን ነው የሚያጨናንቀው፣ local disk C ን ነው የሚያጨናንቀው ማለት ነው። ስለዚህ እነዚህን ሁሉ ምን አደርጋለሁ ማለት ነው? Delete አደርጋለሁ። Check ማድረግ ትችላላችሁ። Totally የእናንተ ስንት እንደመጣ እዚህ ጋር ማየት ትችላላችሁ። በጣም ብዙ size ነው። ስለዚህ ይሄን ምን እላለሁ? Okay እላለሁ ማለት። ፋይሎችን view ማድረግ ትችላላችሁ። ሁሉንም system ኡን ሙሉ clean up ማድረግ ትችላላችሁ። ስለዚህ okay ትላላችሁ ማለት ነው እዚህ ላይ። ከዛ delete files፣ ፋይሎችን delete ላርግ ወይ ይላችኋል። አዎ፣ delete አርግ ማለት አለባችሁ። Be sure ይሄኛውን ነገር በየ15 ቀኑ ማድረግ አለባችሁ። ኮምፒውተራችሁ አይደክምም። ብዙ ጊዜ እኛ ኮምፒውተር ሲደክም መጀመሪያ የምንወስደው እርምጃ ምንድነው? Format ማድረግ ነው። Format ማድረግ የመጨረሻው እርምጃ ነው ኮምፒውተር ላይ። ስለዚህ ኮምፒውተርን ሁሌ format ማድረግ ደግሞ ጥሩ አይደለም።
የዲስኩን ፍጥነት ይቀንስብናል። እኛ የምንጠቀመው ዲስክ አሁን hard disk drive ነው፣ HDD ብለን የምንጠራው ነው። በጣም ፈጣን አሁን hard disk ኦች መጥተዋል፣ SSD ብለን የምንጠራቸው እነዛ በጣም ፈጣን ናቸው። ግን by default ብዙዎቻችን የምንጠቀመው ደግሞ cheap ስለሆነ HDD ን ስለምንጠቀም format በተደረገ ቁጥር hard disk ኣችን እየደከመብን ይሄዳል ማለት ነው። ስለዚህ ያን ላለማድረግ ሁሌም ኮምፒውተራችሁን እንዲህ አይነት tool ኦችን በመጠቀም ኮምፒውተራችሁን safe አድርጋችሁ ብዙ ጊዜ ማቆየት ትችላላችሁ። አንድ የ format አድርጋችሁ 4 5 ዓመት መጠቀም፣ 6 ዓመት፣ 7 ዓመት መጠቀም ትችላላችሁ ማለት ነው። ከዛ delete ላለው delete እስከሚያደርግ መጠበቅ ያስፈልጋል። ሙሉ clean ያደርግባችኋል። ሁሉንም ነገር ያጠፋል። በዛ ፍጥነቱንም በዛ ልክ ማየት ትችላላችሁ ማለት ነው። ሌላኛው tool ምንድን ነው? Temporary temp ሲባል ኢንተርኔት ፋይል ብቻ አይደለም። Application ትከፍታላችሁ፣ የተለያዩ ነገሮችን ትሰራላችሁ። እነዛ ስትሰሩ የከፈታችኋቸው ነገሮች ሁሉ temporary ነገሮችን create እያደረጉ ነው የሚሄዱት። ስለዚህ ይሄን ፋይል ምንም ስለማይጠቅማችሁ ይህንንም ፋይል ታጠፋላችሁ። አሁንም መልሳችሁ window R ብላችሁ run ላይ ትገባላችሁ። Run ላይ ትገቡና percentage ብላችሁ temp ብላችሁ ጽፋችሁ temporary እንደማለት ነው። Percentage ትላላችሁ። Okay, percentage ትጽፉና temp ትጽፉና percentage ትላላችሁ። Percentage shift ይዛችሁ አምስት ቁጥር ማለት ነው። ስለዚህ okay ትላላችሁ። እዚህ ላይ okay ትላላችሁ። ይሄ ሁሉ ፋይል አሁን እኔ ማልጠቀመው ነው፣ ግን system ኡን የያዘ ነው፣ የሚያጨናንቅ ነው፣ ምንም አይጠቅም ፋይል ማለት ነው። ስለዚህ ይሄ ፋይል ሙሉ በሙሉ ለማጥፋት ከፈለጋችሁ control እና A ን ትነካላችሁ። Select all እንደማለት ነው። በ mouse ም drag አድርጋችሁ select ማድረግ ትችላላችሁ። ያለዚያም ደግሞ control A ትሉና ይሄ ፋይል ምንም ስለማይጠቅም መጥፋት አለበት ማለት ነው። ስለዚህ ሙሉ እንዲጠፋ control A ካላችሁ በኋላ keyboard ላይ shift ይዛችሁ delete ን ትነካላችሁ ማለት ነው። Shift እና delete፣ shift plus delete እንደማለት ነው። ከዛ ስትነኩ permanently delete ላርግ ወይ ይላችኋል። 483 item ኦች ናቸው። የእናንተው ማየት ትችላላችሁ። ብዙ ጊዜ delete ላታደርጉ ልትቆዩ ትችላላችሁ። ወደ ሺህ ከምናምን ልታገኙ ትችላላችሁ። በጣም ብዙ ፋይሎችን ልታገኙ ትችላላችሁ። ስለዚህ yes ትላላችሁ። አንዳንድ ፋይሎች በዚህ method ላይጠፉ ይችላሉ። እነዛን ፋይሎች skip ማድረግ ያስፈልጋል ማለት ነው። ስለዚህ yes ትላላችሁ፣ ሙሉ ያጠፋላችኋል። Skip የምታደርጓቸው ፋይሎች ካሉ እንደዚህ ታደርጋላችሁ ማለት ነው። ይሄኛው ሌላኛው method ነው። ሁለተኛው temporary ፋይሎችን ማጥፋት ማለት ነው። ሌላኛው ደግሞ inetcpl የሚባል ነው። Inetcpl የሚባል ነው። እሱም አሁንም run ላይ ትገባላችሁ። የኢንተርኔት ፋይሎች ማለት ነው። ቀጥታ ኢንተርኔትን ብቻ የምታጠፉባቸው inetcpl ትላላችሁ ማለት ነው። .cpl ትላላችሁ። ይሄኛው ይመጣል ማለት ነው። ይሄ ማለት ሙሉ የኢንተርኔት ፋይሎችን delete cookie አለ፣ history አለ፣ ምን አለ። ብዙ ጊዜ እስኪ check ማድረግ ትችላላችሁ ምን ያክል history save እንደሆነ system ኣችሁ ላይ። ይሄንም ለማየት የምትጠቀሙትን browser ትከፍታላችሁ። የምትጠቀሙት browser Mozilla ሊሆን ይችላል፣ Chrome ሊሆን ይችላል፣ Opera ሊሆን ይችላል። ብዙ ብዙ browser ኦች ይኖራሉ። ስለዚህ እናንተ commonly የምትጠቀሙት browser ማን ነው? ብዙ ጊዜ አሁን ጥሩ የሚባለው browser Chrome ነው። እኔ Chrome ነው የምጠቀመው። ዝም ብላችሁ history ያችሁ ምን ያክል ነገር save እንዳደረገ ማየት ትችላላችሁ። ይሄን history ምንም አይጠቅምም፣ ግን ኮምፒውተራችሁን ያጨናንቃል፣ browser ኣችሁን ያጨናንቃል። ስለዚህ ይሄ ነገር መጥፋት ስላለበት ቀጥታ እዚች ሶስት ነጥቧ ላይ ጫፍ ላይ ሄዳችሁ ሶስት ነጥቧ ላይ click ስታደርጉ ምን ታገኛላችሁ? ይሄን ነው የምታገኙት፣ history የሚል ፋይል ማለት ነው። ስለዚህ ብዙ browse ያደረጋችኋቸው የእናንተ ትንሽ ሊሆን ይችላል። የኔ አሁን በየቀኑ ነው ማጠፋው፣ ግን ብዙ ነገር access ስለምታደርጉ ፌስቡክ ትገባላችሁ። ፌስቡክ ላይ እያንዳንዷን page click ባደረጋችሁ ቁጥር click ያደረጋችሁበት site history save ያደርጋል ማለት ነው። History save የሚያደርግላችሁ ለምን መሰላችሁ? ለእናንተ ጥቅም ሲል ነው አንዳንዴ save የሚያደርገው። ለምሳሌ ትላንት browse ያደረግኳቸው ጠቃሚ የሆኑ ነገሮች ካሉ ወደ እነዛ ተመልሼ ዛሬ ላይ ያን site ብረሳ history ላይ ገብቼ ያን site መክፈት እንዲችል ለማድረግ ነው። ግን ካልጠቀመኝ ይሄ ምንም ስለማይጠቅም ኮምፒውተርን ስለሚያጨናንቅ ማጥፋት ያስፈልጋል ወይም clear ማድረግ ያስፈልጋል ማለት ነው። ስለዚህ ይሄን ለማድረግ ነው inetcpl.cpl ን run የምናደርገው ማለት ነው። ስለዚህ ቀጥታ የሚመጣላችሁ browsing history ይላችኋል። እዚህ ላይ delete temporary files, history, cookies, saved passwords and web form information ይላል። ስለዚህ እነዚህን ሁሉ ያጠፋላችኋል ማለት ነው። Saved password ማለት ምን ማለት ነው? ብዙ ጊዜ ይህን ማድረግ የለባችሁም። በጣም ተጠንቀቁ። ኢንተርኔት ስትጠቀሙ በጣም መጠንቀቅ ካለባችሁ ነገሮች አንዱ ምንድን ነው? Login አርጋችሁ ከገባችሁ በኋላ logout አርጋችሁ መውጣት አለባችሁ ሁሌም። ይሄም አንድ ተጽዕኖ አለው። ምክንያቱም ማንም ሰው የእናንተን የምትጠቀሟቸው social media ም ይሁን የ messaging media ም ቀጥታ ሊገባባችሁ ይችላል ማለት ነው። Password ኦችን browser ኦች ከፈቀዳችሁላቸው save ያደርጋሉ። ስለዚህ ይህን ነገር መፍቀድ የለባችሁም። Saved password የሚለው ያ ነው። ስለዚህ አሁን Mozilla ሙሉ በሙሉ save ያደርጋል። ይጠይቃችኋል። By the way አንድ ነገር login ስታደርጉ remember ላርግ ወይ፣ ከዚህ በኋላ ስትመጣ password ን remember ላርግ ወይ ይላችኋል። በዛ ጊዜ no ብትሉ ወይም never ብትሉ የተሻለ ነው ማለት ነው። ስለዚህ password ኦች save መደረግ የለባቸውም። ስለዚህ delete ትላላችሁ። ኢንተርኔት ፋይሎች፣ download history ምናምን ሁሉንም password ኦችን ምናምን እንዲጠፉ ፈልጋለሁ። Delete እላለሁ ማለት apply okay እላለሁ። ቀጣይ ደግሞ ሄዳችሁ browser ኡ ላይ history ን ማጥፋት ያስፈልጋል ማለት ነው። Control እና H ን ብትነኩም history ይመጣል። Control plus H ብነካ history ይመጣል። ስለዚህ ከዚህ በፊት የተሰሩ እንትኖችን ሁሉ እንዲያጠፋ clear browsing history ትላላችሁ። እንደየ browser ኡ ያለበት ቦታ ሊለያይ ይችላል። ብዙ ጊዜ የምጠቀመው Chrome ነው። ስለዚህ እዚህ ላይ click እላለሁ፣ clear browsing data የሚለው ላይ ከዚህ በፊት የተሰሩትን all the time ብዙ ጊዜ ከዚህ በፊት የተሰራውን ሁሉ ምን እላለሁ? Clear እላለሁ ማለት ነው። ብዙ ጊዜ ገጥሟችሁ ከሆነ ኢንተርኔት ስትከፍቱ፣ browser ስትከፍቱ በጣም የሚቆይባችሁ ከሆነ እንደዚህ አይነት case ኦች ስላሉበት ነው ማለት ነው። ይሄን ብታጠፉ የተሻለ ነው ማለት ነው። ይሄን እንዘጋለን። ሌላኛው tool ም አለ። Window R ብላችሁ ስትገቡ prefetch የሚባል አለ። Prefetch እነዚህንም continue ብላችሁ እነዚህንም ፋይሎች ብታጠፉ የተሻለ ነው፣ ምንም ስለማይጠቅሙ። ስለዚህ እነዚህንም ፋይሎች ምን ትላላችሁ? Control A ብላችሁ Control A select all ማለት ነው። ከዛ shift plus delete ን ስትነካላችሁ ሙሉ ፋይሉን ብታጠፉ የተሻለ ነው፣ ምንም ማይጠቅሙ ፋይሎች ስለሆኑ ማለት ነው። ስለዚህ ይሄኛው በጣም ይጠቅማችኋል። ሌላኛው ደግሞ startup ፕሮግራሞችን መቀነስ። Startup በተለይ በተለይ ኮምፒውተር ሲነሳ በጣም የሚቆይባችሁ ከሆነ startup የሚያደርጉት ፕሮግራሞች በጣም ብዙ ናቸው ማለት ነው። Login ለምሳሌ login ካላችሁ በኋላ ኮምፒውተሩ ለመግባት logon window logon ከመጣ በኋላ ኮምፒውተሩ ለመግባት በጣም የሚቆይባችሁ ከሆነ startup ፕሮግራሞችን መቀነስ አለባችሁ ማለት ነው። Startup ፕሮግራሞች ቀነሳችሁ ማለት ፕሮግራሞችን ኮምፒውተሩ ከተነሳ በኋላ መጠቀም ስለምትችሉ startup ላይ ባይመጡ የተሻለ ነው ማለት ነው። Disable እና enable ማድረግ ያስፈልጋል ማለት ነው። Window ላይ startup program Control Alt Delete ን ስትነኩ Task Manager ይመጣል። Control Alt Delete። ይሄ Control Alt Delete by the way ለብዙ ነገር ይጠቅማችኋል። ኮምፒውተር busy ሆኖ አንድ application አልዘጋ ብሎ ቢያስቸግራችሁ Control Alt Delete ን ስትነኩ ወደዚህኛው ወደ Task Manager ይመጣል። Control Alt Delete ን ትነካላችሁ። ከዛ ወደ Task Manager ይመጣል። Task Manager ላይ ስትገቡ እዚች ላይ click ታደርጋላችሁ። እዚች ላይ በጣም ያስቸግራችሁን ፕሮግራም ምን ታደርጋላችሁ? End task ትላላችሁ ማለት ነው። ብዙ ያስቸገራችሁ ከፍታችሁ በጣም የሚያስቸግር ፕሮግራም ካላችሁ end task። እኔ አሁን run ያደረግኩት ፕሮግራም የለም። Background ላይ run አድርጌ ላሳያችሁ አንድ ፕሮግራም ለምሳሌ Word ልክፈት፣ ለምሳሌ Word ልክፈት። Word ከፈትኩኝ። ይሄ Word አልዘጋ ብሎ ቢያስቸግረኝ እዩት፣ አልዘጋ ብሎ ቢያስቸግረኝ እዚች ላይ መጥቼ task manager ሯ ላይ የቅድሟ ላይ መጥቼ end task እላለሁ ማለት ምንም ችግር የለው። Save እዚህ ላይ ሲዘጋ save ካላደረጋችሁ እንኳን save ላድርገው ወይ ብሎ ይጠይቃችኋል። ስለዚህ save ማድረግ ትችላላችሁ ማለት ነው። ይሄ አንደኛው በጣም ኮምፒውተር busy ሆኖ አንድ application አልዘጋ ብሎ ቢያስቸግራችሁ እንደዚህ ማድረግ ትችላላችሁ። ሌላኛው ደግሞ ምንድነው? Startup ፕሮግራሞችን መቀነስ ብያችኋለሁ ቅድም። ኮምፒውተርን ለማፍጠን ከሚጠቅሙት ነገሮች አንዱ ምንድነው? Startup ፕሮግራሞችን መቀነስ። Startup ፕሮግራሞችን መቀነስ ማለት ሶፍትዌሩን ማጥፋት አይደለም። ሶፍትዌሩ እናንተ ስትፈቅዱለት ብቻ እንዲነሳ ማድረግ ማለት ነው። ስለዚህ እኔ አሁን ምንም ቶሎ እንዲነሱ እኔ ሳልፈልግ እንዲነሱ ማልፈልጋቸው ፕሮግራሞች አሉ ማለት ነው። ስለዚህ እነዚህን ፕሮግራም ለምሳሌ ይሄኛው disable ማድረግ እችላለሁ። Right click አረጋለሁ ማድረግ የምትፈልጉት ይሄ ማለት ይሄ ሁሉ enable የሆነው ሁሉ ኮምፒውተር ሲነሳ አብሮ የሚነሳ ነው። አስቡ፣ ኮምፒውተራችሁ እነዚህን ፕሮግራሞች ሁሉ እስከሚከፍት ድረስ ትጠብቃላችሁ ማለት ነው። ስለዚህ እዚች ላይ right click አደረግና disable እላለሁ። ማልጠቀም አትጠቀሙት፣ በፈለጋችሁ ጊዜ ከፍታችሁ መጠቀም የምትችሉትን ፕሮግራም እንደዚህ ማድረግ ትችላላችሁ ማለት ነው። እኔ አሁን Microsoft Team ምንም አያስፈልገኝም፣ disable እላለው። PowerGiz ም ስፈልግ ስለምንጠቀም disable እላለው። ብዙም በምፈልገው ጊዜ ስለምጠቀም ማለት ነው። እንደዚህ እንደዚህ እያደረጋችሁ ይሄንም አሁን Wondershare Studio ሚል ይሄ video editing software ነው። ይሄንን disable እላለሁ። ስለዚህ how much ኮምፒውተራችሁ security ምናምን አትነኩም። እነዚህ የ Windows security ስለሆኑ በእያንዳንዱ startup check እያደረጉ ስለሚገቡ እነዚህን ማድረግ የለባችሁም። ስለዚህ የምትፈልጓቸው ፕሮግራሞች ስትፈልጉ ብቻ እንዲነሱ ማድረግ ትችላላችሁ። ይሄ በጣም ጠቃሚ ነው ማለት ነው። ስለዚህ by the way የ CPU ያችሁን performance ም እዚህ ጋር ማየት ትችላላችሁ። ምን ያክል CPU data በዚህ ሰዓት እየሰራ እንደሆነም እዚህ ጋር ማየት ትችላላችሁ። Memory ያችሁ በዚህ ሰዓት ምን ያክል እየሰራ እንደሆነ ማየት ትችላላችሁ። እኔ እየሰራሁበት ስለሆነ memory በዚህ ሰዓት በጣም እየሰራ ነው። 54% አካባቢ እየሰራ ነው። CPU ደግሞ 22 ነው። ያው CPU run የሚያደርገው RAM ላይ ያለውን run የሚያደርገው memory ላይ ያለውን ፕሮግራሞች ስለሆነ memory በጣም data ሲበዛበት CPU ም እንደዛው በጣም process ይበዛበታል ማለት ነው። ስለዚህ እነዚህ ነገሮች ማድረግ ያስፈልጋል። በተለይ በተለይ startup ፕሮግራሞችን መቀነስ ያስፈልጋል ማለት ነው። ሌላኛው ደግሞ ምንድን ነው? ማትጠቀሟቸውን ፕሮግራሞች አጥፉ ከኮምፒውተራችሁ። ኮምፒውተር ስትገዙ ወይ ኮምፒውተራችሁ አብሮ ሲመጣ እናንተ ማትፈልጓቸው ፕሮግራሞች ተጭኖ ታገኛላችሁ። አሁን ብዙ ጊዜ ኢንጂነር ሳትሆኑ AutoCAD ተጭኖ ታገኛላችሁ። Accounting ባለሙያ ሳትሆኑ Peachtree ተጭኖ ታገኛላችሁ። Geographer ሳትሆኑ እንደ Encarta አይነት ተጭኖ ታገኛላችሁ። ስለዚህ ሁሉንም ነገር ከኢንተርኔት ማግኘት ስለምትችሉ ማትጠቀሟቸውን ሶፍትዌሮች ማጥፋት ያስፈልጋል። ማትጠቀሟቸውን ሶፍትዌሮች ደግሞ ለማጥፋት የት ትሄዳላችሁ? Control panel ላይ ትሄዳላችሁ። Control panel ላይ programs ትላላችሁ። ያው የ category እዚህ ጋር large icon ሊኖር ይችላል። እንደየእንትና ብዙ ጊዜ በ category ካስቀመጣችሁ በ category ያስቀምጥላችኋል። እዚህ ላይ ገብታችሁ uninstall programs ምትላለች፣ እዛ ላይ click ታደርጋላችሁ። Uninstall programs ላይ ከገባችሁ በኋላ የማትጠቀሙትን ፕሮግራም አጥፉ፣ ምንም አይጠቅማችሁ። ስለዚህ ያን ፕሮግራም በቀነሳችሁ ቁጥር የኮምፒውተራችሁ ፍጥነት ያን ያክል እየጨመረ ይሄዳል ማለት ነው። አስቡ፣ እዚህ ጋር የተጫኑት ፕሮግራሞች 248 ሜጋባይት የያዘ አለ። እንደዚህ እንደዚህ እያለ ብዙ size ያላቸው ይኖራሉ ማለት ነው። ስለዚህ የማትጠቀሙትን ፕሮግራም ብታጠፉ የተሻለ ነው ማለት ነው። እኔ አሁን የምጠቀመው ፕሮግራም እዚህ ጋር ማልጠቀመው ፕሮግራም ስለሌለ አላጠፋም ማለት ነው። ለምሳሌ ይሄን ላጥፋ፣ Typing Instructor Platinum የሚለው uninstall፣ እሱ ላይ select አድርጉና እኔ ለ example ነው ማሳያችሁ። እናንተ ግን በተለይ በተለይ ከእናንተ profession ውጭ የሆኑ አይታችሁ ማታውቁት ወይም ሰምታችሁ ማታውቁትን application ብታጠፉ የተሻለው ነው። ስለዚህ Window application ኖች ብዙዎቹ ይኖራሉ። ለምሳሌ common የሆነ ለ business application የምጠቀመው Microsoft Office ባታጠፉ፣ ብዙ ጊዜ አማርኛ ለመጻፍ Power Geez ባታጠፉ፣ ለእናንተ ጠቃሚ የሚሆኑትን ስለምታውቁ ባታጠፏቸው የተሻለ ነው። ስለዚህ ይሄ ፕሮግራም አልጠቀመው፣ ስለዚህ uninstall እላለሁ። ስለዚህ yes እላለሁ። Uninstall አድርጎ እስከሚጨርስ ትንሽ ትጠብቃላችሁ። By the way uninstall አድርጎ እስከሚጨርስ ካልጠበቃችሁ ሌላ uninstall ማድረግ አይቻልም ማለት ነው። ስለዚህ በዚህ mode ይሄን ማድረግ ትችላላችሁ ማለት ነው። I hope በጣም በጣም ጠቃሚ ነገሮችን አውርተናል ብዬ አስባለሁ። ይሄ daily ሁሌ በየ15 ቀኑ ብታደርጉ የተሻለ ነው። ሌላኛው ደግሞ disk defragment ይባላል። Disk defragment፣ disk ብላችሁ ስትጽፉ ይመጣላችኋል። Disk defragment ማለት ማለት ነው መሰላችሁ። ለምሳሌ ብዙ ጊዜ hard disk እንጠቀማለን። Hard disk ላይ ብዙ ፋይሎችን ብዙ አመት ያስቀመጥናቸውን ፋይሎች፣ ለምሳሌ አምና ያስቀመጥኩትን ፋይል የሆነ መሀል ላይ 2013 ላይ ያስቀመጥኩትን ፋይል 2014 መግቢያ አካባቢ ላይ ባጠፋ ያቺ ያጠፋኋት ቦታ ወይም ለምሳሌ 1 GB data ለምንም data storage ሳልጠቀማት ትቀመጣለች ማለት ነው። ይሄኛው disk defragment ምን ያደርጋል? ቦታ ያሸጋሽጋል ማለት ነው። ከዛ ቦታ ያሸጋሽግና file delete ያደረጋችሁበት ቦታ ክፍት ስለሚሆን ያ delete ያደረጋችሁበትን ያሸጋሽግና free space optimize አድርጎ ይሰጣችኋል ማለት ነው። ስለዚህ በዛ ጊዜ ዲስኩ፣ hard disk ኩ ማለት ነው። Hard disk ኩ በዛ ጊዜ ፋይልን በቀላሉ access እንዲያደርግና optimized ሆኖ speed ኡ እንዲጨምር ያደርጋል ማለት ነው።
Disk defragment ላይ እዚች ላይ defragment ላይ click ታደርጋላችሁ። ማንን ነው defrag የምታደርጉት? E ነው D ነው የሚለውን መምረጥ አለባችሁ። ስለዚህ ለምሳሌ እኔ ከ C ከሆነ C ላይ ምን እላለሁ? Analyze ላለው እዚች ላይ ምን ያክል percentage እንዳለ ከዛ analyze ካላችሁ በኋላ run ታደርጋላችሁ። Analyze ኡን ሲጨርስ defrag ታደርጋላችሁ ማለት ነው። ይሄም በጣም ጠቃሚ tool ነው ማለት ነው። ይሄ ለዲስክ ፍጥነት disk ን optimize ለማድረግ በጣም ጠቃሚ tool ነው። Disk defragment ተራ በተራ አድርጓቸው fragmented ፋይሎችን analyze አድርጎ ይነግራቸዋል። ምን ያክል ፋይሎች ተበታትነው እንዳሉ፣ ምን ያክል storage ኦች ደግሞ defragged ሆኖ ወደ ቦታው ደግሞ defrag ሲያደርግ፣ fragment ማለት ተበታትነዋል፣ defrag ያደርጋል። Defrag አደረገ ማለት ደግሞ ወደ አንድ ቦታ ሰበሰበ። ወደ አንድ ቦታ ሲሰበስብ የተበታተነ ወደ አንድ ሲሰበስብ ክፍት ቦታ ይገኛል ማለት ነው። ስለዚህ 2% defragged የሆነ ፋይል አለ። ስለዚህ ይህን optimize ላለው ማለት ነው። ስለዚህ ይህችን optimize ያደርግልኛል ማለት ነው። ስለዚህ ተራ በተራ local C ም local E ም reserved የሆነ ለ data storage የምትጠቀሙትን ካለ defragmented ይላችኋል። 0% አድርጎልኛል፣ pass ይላል። ይሄንም analyze ላለው ከዛ optimize ትላላችሁ። ይሄ defragment fragmented የሆነ ነገር ብዙም ስለሌለ የእናንተ ላይ ሊኖር ይችላል። እኔ ብዙ ጊዜ run ስለማደርግ ይሄ ነገር እኔ ላይ ትንሽ ነው ማለት ነው። ስለዚህ ሁሌም እነዚህን በየ15 ቀኑ እንኳን ብታደርጓቸው በጣም ጠቃሚ ናቸው፣ አሁን ያሳያችኋቸው ማለት ነው። ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ። Subscribe፣ like፣ share፣ comment አድርጉ። Subscribe ስታደርጉ ደወል ምልክት ላይ ገብታችሁ all ማለት አለባችሁ ማለት ነው። እጅግ በጣም አመሰግናለሁ።